ሰላምታችን በያላችሁበት ድረስ ውድ ተመልካቾች፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በአውሮፓውያኑ 2024 የመጀመሪያ 6 ወራት ኢትዮጵያ 672 ሚሊዮን ኪሎዋት ሰዓት ኃይል ወደ ኬንያ መላኳ ተነገረ። ይህ መጠን በ2023 ተመሳሳይ ወቅት ጋር ከነበረው የኃይል አቅርቦት በ88% ጭማሪ ያለው መሆኑም ታውቋል። ኬንያ ባለፉት 12 ወራት ከኢትዮጵያና ዩጋንዳ የምታስገባው የኤሌክትሪክ ኃይል በ56% መጨመሩ የተነገረ ሲሆን ሀገሪቱ ያላት ከፍተኛ የኃይል ፍላጎት የጭማሪው ምክንያት መሆኑ ተነግሯል። ፈረንጆቹ 2022 ኢትዮጵያና ኬንያ ከኃይል አቅርቦት ጋር የተያያዘ ስምምነት መፈጸማቸው የሚታወስ ሲሆን ከታሪፍ ጋር በተያያዘ ይህ ስምምነት በ2027 እንደሚከለስ የሲቲዝን ዲጂታል መረጃ ያመላክታል። የኦሞ ወንዝ በድጋሚ በመሙላቱ ምክንያት በደቡብ ኢትዮጵያ ክልል የጎርፍ አደጋ መከሰቱ ተሰማ። በክልሉ ዳሰነች ወረዳ በጎርፍ አደጋው ሳቢያ ነዋሪዎች ለዳግም መፈናቀል እንደተዳረጉ የወረዳው አስተዳደር አስታውቋል። ለአካባቢው አዋሳኝ በሆነው የኬንያ ክፍል የሚገኘው ቱርካና ሐይቅም መጠኑ በከፍተኛ ደረጃ እንደጨመረም ተነግሯል። ተከስቷል በተባለው የጎርፍ አደጋ ምክንያት ምን ያህል ነዋሪዎች እንደተፈናቀሉ ግን የተሰማ መረጃ የለም። በአማራ ክልል የ2016 ዓ.ም የስድስተኛና የስምንተኛ ክፍል ክልል አቀፍ ፈተና ውጤት ይፋ ሆኗል። ፈተናውን ከወሰዱ 132,225 የስድስተኛ ክፍል ተማሪዎች መካከል 97,859 ወይንም 74.1% የሚሆኑ ተማሪዎች 50% እና ከዛ በላይ ውጤት አስመዝግበዋል። በተመሳሳይ ፈተናውን ከወሰዱ 150,928 የስምንተኛ ክፍል ተማሪዎች መካከል 84,522 ወይንም 56% ያህሉ 50% እና ከዛ በላይ ውጤትን አምጥቷል። በ2016 ክልል አቀፍ ፈተና ከፍተኛ ውጤት ሆኖ የተመዘገበው የስድስተኛ ክፍል አማካይ ውጤት 100 ሲሆን የስምንተኛ ክፍል ደግሞ 97 ሆኖ ተመዝግቧል። በሱዳን በተቀሰቀሰ የኮሌራ ወረርሽኝ ቢያንስ 22 ሰዎች መሞታቸውን የሱዳን የጤና ሚኒስቴር ባለስልጣናት አስታውቋል። በሱዳን መከላከያና ፈጥኖ ደራሽ ኃይሎች መካከል እየተካሄደ ባለው ጦርነት ክፉኛ እየታመሰች የምትገኘው ሱዳን ለአስከፊ የሰብአዊ ቀውስ መጋለጧ ሲነገር ቆይቷል። ባሳለፍነው ሳምንት መጨረሻ ደግሞ በኮሌራ ወረርሽኝ ተጠቅታለች። በበሽታው ቢያንስ 22 ሰዎች እንደሞቱ የተነገረ ሲሆን ከ350 በላይ ተጠቂዎች ሪፖርት መመዝገቡም ተገልጿል። የተባበሩት መንግስታት ድርጅትም የተጠቂዎች ቁጥር ከዚህ ሊልቅ እንደሚችል እያስጠነቀቀ ይገኛል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛ ጦርነት ተኩስ አቁም ላይ ለመወያየት ወደ መካከለኛው ምስራቅ አቅንተዋል። ጦርነቱ ከጀመረ ወዲህ ለ9 ዙር ወደ ቀጠናው ያመሩት አንቶኒ ብሊንከን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከሌሎች ከፍተኛ ባለስልጣናት ጋር እንደሚወያዩ ተነግሯል። ሚኒስቴሩ ወደ ግብፅ እንደሚሄድም ተሰምቷል። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረግ ብሎም ሁለቱ ተዋጊዎች ወደ ንግግር እንዲመጡ በአሜሪካ በግብፅና ኳታር አማካኝነት በዶሃ ጥረት መደረጉ የሚታወቅ ሲሆን የጥረታቸው በተመሳሳይ መንገድ በግብፅ ሊደረግ እንደሚችልም የሮይተርስ መረጃ ያመላክታል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።